ካሳሁን ኃይሉ እባላለሁ። በ construction management engineer ነኝ። ድሪምስ ከመምጣቴ በፊት እንግዲህ ተደጋጋሚ ሀዘኖች አጋጠሙኝ። የማረሳው ከባዱ የማይጠፋው ከውስጤ ለዘላለሙ በጣም የምወዳት አክስት ነበረችኝ። እማዬ ነው የምላት። እናቴን ደግሞ በስሟ ነው የምጠራት ብዙ ጊዜና በችግሬ በሀዘኔ በመከራዬ ጊዜ ቀድማ ስለምትደርስልኝ እናቴ ነው የምላት። እሷም ሴቶች ልጆች ስለሆነ ያሏት ለእኔ ጊዜ ወገቧን ታጥቃ ነው የምመጣው እና እሷ ሞታ 80ዋ ትላንት ሆኖ እናቴ ዛሬ ነው ያረፈችው። እናቴ በ81ኛው ቀኗ አርፋ ደግሞ ሌላኛዋ የእናቴ ታላቅ ደግሞ ልክ እንደዚሁ በ91ኛ ቀን ያረፈችውና እነዚህ ሀዘኖች ባላባሩበት እንደገና ባለቤቴ ደግሞ በአመት ከ4 ወር እንደዛ ከ5 ወር አካባቢ ባለቤቴ ማረፈች። ትዳሬ ለእኔ ትልቅ ስኬት የነበረ ትዳሬን ማጣቴ ደግሞ የበለጠ ከባድ ጫና ፈጥሮብኛል። የሚወዱትን ሰው ማግኘት ቀላል አይደለም። የእግዚአብሔር ፍቃድ ካልሆነ ሰው አይገናኝም እና በማይጠበቅ ሁኔታ ተገናኝተን እንግዲህ ላለፉት 20 ዓመታት ከምንም ተነስተን ትዳራችንን ደስተኛ የሆኑ ሰባት ልጆችን እንወልደንበት ኖርንበት ነበር። በ20 ዓመት ውስጥ እንግዲህ ሰባት ልጆች አፍርተናል። እንግዲህ በዚህ በትዳር ህይወት ውስጥ መንፈሳዊ ህይወት የተገነባ ነው። አብረን እየቆረብን በንስሐና በክርስትና ህይወት ውስጥ ነው ያሳለፍነው። ንግድ ከሱ ጋር ትንሽ ከበድ ቢልም ግን እግዚአብሔር ይመስገን አንተ በምትፈልገው frequency መፍሰስ ከቻልክ ቢጤዎችን ስራው ዓለም ላይም እንደሚገኝ አምናለሁና ሰላማዊ የሆነ ህይወት የነበረኝ እስከ በሞት እስከምንለያይ ድረስና እንግዲህ እግዚአብሔር ነፍሷን በአጸደ ገነት ያኖርልኝ። እነዚህ ሀዘኖች በእኔ ላይ ከባድ ተጽዕኖ ፈጥረው ነበርና በጎን ለጎን ደግሞ ሲመጣ አንዴ ነው ሁሉም ነገር እኮ ነው የሚተረማመሰውና ኪሳራዎች መጡ። የዋጋ ጭማሪው ጨረታ ነው፣ በጨረታ ነው ፕሮጀክቶች የምንይዘው ከመንግስት ጋር የሚኖረንም። ስለዚህ መንግስት ደግሞ በጨረታ ግዢ መመሪያው መሰረት አንድ ሰው በገባበት ዋጋ ይጨርስ ነው። ዋጋ ማስተካከያ ለኮንስትራክሽን ስራዎች የለም፣ ለመንገድ ስራ ብቻ ነው ያለውና በዛ ምክንያት ከፍተኛ የዶላር ዋጋ የብረት ላይ የሲሚንቶ ላይ ጭማሪ ሲመጣ ፕሮጀክቶች phase out የሚያደርጉበት ሁኔታ ተፈጠረ። እንግዲህ ሀዘኑ ሲደራረብ፣ termination ኖች ሲደራረቡ እጅ ላይ የነበሩ ሶስት አራት ፕሮጀክቶች ወደ termination ሄዱ። እነዛ termination ደግሞ ተያይዞ ከ asset ጋር የተያያዙ ናቸው፣ ከንብረት ጋር፣ ከመኪኖች ጋር። ምክንያቱም ባንክ guarantee አሰርተህ ነው ጨረታዎች የምትጫረተው። ለስራው performance bond የምታሰራው ከባንክ ነው። ንብረቶቹን ደግሞ ፈላጊያቸው መጣ ማለት ነው። ፕሮጀክት ሲቋረጥ ንብረት ደግሞ ወደ መታገድ መጣ። ኪሳራው በዛ አላባራም። መኪኖች እስከ መታገድና እስከ መያዝ ሲደርሱ ንብረት account ባዶ ወደ መሆን ይደርሳል። ስራ ካልሰራ ገንዘብ አይኖርህም። ስለዚህ የመንግስት ግብር መክፈል በወቅቱ አትችልም። ፕሮጀክቶች ብዙ ሰራተኞችን terminate ታደርጋለህ፣ ታሰናብታለህ። ከዛ በኋላ የመንግስት ግብር መክፈል ደረጃ አቅም ማጣቱ መጣ። በዚህ ምክንያት ድርጅቱ ላለፉት 2 ዓመት ግብር ሳይከፍል already እኔም ተስፋ መቁረጥ ውስጥ ገብቼ ስለነበረ እነዛ ኪሳራዎቹ ተነባብረው ድርጅቱ እስከ መዘጋት ደረጃ ቆመ ማለት ነው። እና የመጨረሻው pain ሲሆን የምትነሳበትን way ትፈልጋለህ ማለት በቃ ወይ መሞት ነው ያለብህ ወይም ደግሞ በደንብ ማደግ አለብህ፣ መነሳት አለብህ። እና እዚህ ያመጣኝ ያ energy ነው። ለምን የሚለው ጥያቄ ይመስለኛል። እንግዲህ ከአመት በኋላ የተለያዩ ራሴን treat የማደርግባቸው way ዎችን ተጠቅሜ ነበር። መንፈሳዊ ቦታ ይሄድ ነበር። ብዙ ጊዜን እዛ አሳልፍ ነበር። ከዛ ደግሞ ስመለስ ስፖርት ሰራ ነበረ። መንፈሰ ጠንካራ ነኝ፣ ስፖርተኛ ነኝ። እንደዛ እንደዛ ግን ችግሮቹ ከኔ ላይ ማባራት ወይም መቆም አልቻሉም። Stress ኡ መቆም አልቻለም ነበር። እንግዲህ እዚህ ሰልጥኛለሁ፣ ግን እዚህ የምመጣበት እይታ መንገዱ አልታየኝም እና ድንገት ነው አንድ ቀን ሳልፍ ትዝ አለኝ። ድጋሚ መጥቼ እንድማር አረገኝ። ይሄ በጣም ነው ከነበርኩበት depression ያወጣኝ። ምክንያቱም ደጋግሜ ደጋግሜ የማስበው ለምን ሆነ ነው። ከእግዚአብሔር ጋር ሁሉ ክርክር ነው የገጠምኩት። ለምን እኔ አልሞትኩም? እኔ ለልጆቼ ምቹ አይደለሁም እና field ነው ስሰራ የነበረው፣ construction ነው። እንደገና እኔም በቴኳንዶ ህይወት ውስጥ ነው ያለፍኩትና እንደ ወታደር ነኝ፣ የቤቴ disciplined ነኝ ምናምንና ለልጆቼ ምቹ አይደለሁም ነበርና እንዴት ከዛ ኃላፊነት ለእኔ የተሰጠኝ የሚለው ከእግዚአብሔር ጋር ክርክር እስከ መግባት ደርሼ ነበር። ግን አሁን 36ኛ batch ከገባው ግን ልክ ሳየው፣ ሀሳቡን ሳየው፣ ስሜቱን ሳየው ችግሩ ያለው እኔ ጋ ነው፣ መለወጥ እችላለሁ ብዬ እውነትም ተሳክቶልኝ ብዙ ነገሮችን ለወጥኩኝ። ማሽነሪዎቼ ሰላም ሆኑ።
የአንዱ ማሽን ብቻ 500,000 ብር በወር ሊያገኝ ይችላል። ሶስት ማሽን አሉኝ እና ስለዚህ ገቢን በአራት እጥፍ ማሳደግ እንደምችል እቅድ አዝኩኝ። አሁን ላይ እስካሁን እቅዳቸውን ለማሳካት ከ75% በላይ ናቸው ማለት ነው። Income ኣቸው ጨምሯል። ስለዚህ ከማሽኖቼ ጋር ራሱ አሁን matter ም ቢሆኑ energy ከነሱ ጋር frequency ው ከፍ ሲል ሰላም እንሆናለን ማለት ነው። ከሰዎቹም ጋር፣ ከሰራተኞቼ ጋር፣ ምን ከሁሉም ጋር peace ይሆናል፣ ሰላም ይሆናል። ሁሉም ደስተኛና ሰላም ሲሆን እድገትህም ስራህም ውጤትህም ይስተካከላል ማለት ነው። እና የሆነው የተሰጠኝን ጸጋ እግዚአብሔር በፈለገው ጊዜ ቢወስድም በህይወት እስካለው ድረስ ማመስገን፣ በሆነው ነገር ማመስገን፣ ምክንያቱም ከዚህ የበለጠ ሌላ ህይወት ሊኖር እንደሚችል ማመን እንድችል አድርጎኛልና የነበርኩትም በመንፈሳዊ ህይወትም ስለነበረ መንፈሳዊ ሰው ሆነህም እንደዚህ ያለ ጫና እንደሚመጣ መታወቅ አለበት። ማለት መንፈሳዊ ሰው ሆነሃል ማለት ከዓለም የተለየ ህይወት ትኖራለህ ማለት አይደለም። ዓለም ውስጥ ሆነ ግን በጫና ውስጥ መኖርም ጭምር ስለሆነና ስሜቴን መቆጣጠር ስጀምር፣ ማየት ስጀምር፣ ሀሳቦቹን ልክና የሆነ ሀሳብ ሲመጣ watch ማድረግ፣ out box ሆኜ ማየት፣ ልክ ራሴ ከራሴ ወጣ ብዬ እንደዚህ ሳየው ምን እየሆንኩ ነው፣ ፊቴ ላይ ሰውነቴ ላይ ምንድን ነው ያለው energy ብዬ ማየት ስጀምር እየገባ የመጣና ችግሮች ደግሞ ሁሉ ጊዜ ስታያቸው ይፈራሉ። እኔ የገባኝ እንደዛ ነው። የሆነ ችግርህን ዝም ብለህ ስትቀበለውና ወጣ ብለህ ስታየው okay ምን አማራጭ አለ፣ በቃ ይሄ ይሄ እኮ አለ፣ ለምን እንዲህ አላረግም ብለህ ስትል እየቀለለ ይሄዳልና በዛ ደረጃ ስሜቶቼ እኔ ላይ የነበራቸውን ተጽዕኖ በመላቀቅ እንደውም ወደ ሌላ energy inverted ነው፣ ተቃራኒ የማሰብ ብዙ ጊዜ ይጠቅማል እና ከችግሩ ይልቅ ተቃራኒው ከዚህ በኋላ የሚመጣ እድሎች ላይ ምን የተሻለ እድል ሊገጥመኝ ነው፣ እግዚአብሔር ይሄንን ቁልቁለት ያደረገው ምን ዳገት ሊያስወጣኝ ሊያንደረድረኝ ነው የሚያስበው የሚለው ላይ እንዳተኩር አድርጎኛል። Still በዛ ልክም አሁን ከሆነብኝ ይልቅ ቀጥሎ የሚገጥመኝ ትልቅ እድል አለ ብዬ የማሰብ ሁኔታ ውስጥ ነው ራሴን ያገኘሁት እና አሁን ያረፍኩት ጊዜ ልክ አመት ፍቃድ እንደወጣ ሰው አይነት ቀጥሎ ለከባድ ስራ እንደሚዘጋጅ አይነት ስሜት እንዲሰማኝ አድርጓል ማለት ነውና ስሜቴ ሲቀየር ደግሞ ውጤቶቹ ደግሞ እኔ ከምጠብቃቸው በላይ ለእኔ ውጤት ስኬቶች መምጣት ጀመሩ። የምታገኘው ሰው ሁሉ በአንተ ልክና ሁኔታ ይሆናል። የምታማክረው ሰው ሁሉ solution የሚሰጥ ይሆናል። በፊት ላይ የማይሰማ ሰው የነበረው እንዲያዳምጥ ይሆናል እና ይሄ በጣም ነው ከነበርኩበት depression ያወጣኝ። አሁን በዛ ልክ energetic ሆኛለሁ። ስራዬ ላይም active ነኝ። ተኝቼ ማርፈድ የለም። አሁን early እነሳለሁ። ጠዋትና ማታ በጸሎት እተጋለሁ። ቀኔን ባርኬ መጨረሻም ባርኬ ጨርሰዋለሁ ማለት ነው እና ሌሊቴንም እግዚአብሔር ይመስገን እንግዲህ ነገሮች አሁን መልካም ሆነዋል። እዚህ በመማሬ እንዳዳመጣቸው፣ ፍቅር እንድሰጣቸው፣ አጠገባቸው እንደሆን፣ እንድንከባከባቸው አድርጎኛል። ምክንያቱም በራሴ ዛቢያ በምዞርበት ጊዜ የራሴ stress አርቆኝ ነበር ከነሱ፣ የጎደለብኝን እንጂ ያለኝን ጸጋ እንዳላይ አድርጎኛል። ራሴን እንዳልፈትሽ አድርጎኝ ስለነበረና በዛ ምክንያት ብዙ ጊዜ ጥያቸው ወደ ገዳም እሄዳለሁ ጥያቸው እና በቃ እንዴት ነው ልጆች ጥለህ ሌላ ሰው ሳይኖርህ ሰራተኛም ሁሉ ሳይኖርህ ጥለህ ቤት መሄድ ከባድ ነውና እግዚአብሔር ግን እየጠበቀልኝ እንደሆነ ነው የማስበውና የእኔ ስሜት ይረዱታልና እግዚአብሔር ይስጣቸው። በደንብ ነው የተንከባከቡኝ። ቤት ውስጥ በጣም ነው የሚንከባከቡኝ። ስገባ ጉልበቴን ስመው አቅፈውኝ ፍቅር በጣም ነው የሚሰጡኝ። ምክንያቱም ልገልጽላችሁ አልችልም። አንደኛ በመንፈሳዊ ሕይወትም በጣም ነው የበረቱት። በፊትም ይማሩ ነበር። I think 2013 የባሰ ጊዜ አልተማሩም። ትምህርታቸውም ሁሉንም መንፈሳዊ ትምህርት ቤት ነበር አስገብቻቸው የነበረውና አሁን እናታቸው ከሞተች በኋላ ያንን ነገር በርትተውበት ሁለቱ ልጆች ድቁና ተቀብለዋል። በትምህርታቸው በጣም ነው የተሻለ ውጤት እያመጡ የመጡት። እኔ አሁን እዚህ ከሰለጠንኩ በኋላ እኔ የምሰለጥነውን ደግሞ deep ማታ ገብቼ ስለማስረዳቸው በሱ ብቻ ተጠቅመው በዚህ በ third quarter ራሱ ውጤት አመጥተዋል። ሁለት ልጆቼ ሶስተኛው quarter ላይ ባመጡት ውጤት ሁለቱ ልጆች ሰርተፍኬት ተሸላሚ ሆነዋል። አንዱ ልጅ ደግሞ ዲያቆን የሆነው ስፖርትም ይሰራ ስለነበረ በትምህርት ቤቱ በዛም ደግሞ በስፖርቱም ሜዳሊያ መጥቷል። በትምህርቱም ደግሞ በጣም ምስጉን ሆኖ ተገኝቷል ማለት ነው እና ይሄ የኔ መማር ቤተሰቦቼ ድረስ ነው የደረሰው። እንዳልኳችሁ energy ው ከዚህ ይዤ የሚሄደው energy ለነሱ ቀጥታ ስለሚደርስ በትምህርታቸው ላይ፣ በውጤታችን ላይ፣ በፍቅራችን ላይ፣ በሰላማችን ላይ ትልቅ ለውጥ አመጥቷል። Communication ላይ gap ነበረ። የብሶት communication የነበረን ደስተኛ አልነበርኩም። ጸጋዎች ሆነውኝ እያለ አማራሪ ነበርኩኝ። Still አሁን ግን ሲገባኝ ለካ ፍቅር የሚባል ነገር አለ እና በነፃ ስለዚህ ከልጆቼ ጋር አሁን በጣም ፍቅር ሆነናል። ህልማችን ላይ አንድ አይነት ህልም እንዲኖረን የጋራ ያግዙኛል በስራና የደረሱት የጋራ ህልም ኖሮን ራሳችንን ለማሳደግ የምንሰራበትን ሁኔታ ፈጥረናል። Still አሁን 37ኛ batch course የሚወስድ ልጅም አለኝ። ስለዚህ የጋራ ህልም፣ የጋራ ትልቅ company እንዲኖረን propose አድርገናል። ወደ ስምንት ድርጅት ይኖሩናል። አሁን የተጀመሩ ወደ ሶስት ድርጅቶች አሉን። ሌሎች ተጨማሪ ደግሞ ልንሰራቸው የሚገባ ማደግ እንደምንችል አቅም እንዳለን ያየንበት experience ም ስላለን እንግዲህ በ contractor ሆኜ ባለፉት 16 ዓመት ሰርቻለሁኝ። ስራ የጀመርኩት 1990 ጀምሮ ነው እና 26 ዓመት ልምድ ስላለኝ በብዙ ነገሮች ላይ መስራት እችላለሁ እና ብዙ ነገሮችን እየሰራን ነው። እንግዲህ ወደ ስምንት ድርጅቶች ነው አሁን create ያደረግነው። ከነዛ ውስጥ ሶስቱ እየሰሩ ነው። አምስቱን ደግሞ active ለማድረግ እየሰራን ነው። በዋናነት ግን የገባኝ ትልቁ ነገር ህልሜ የሆነው በበጎ አድራጎት ስራ ላይ የህፃናትና አረጋውያን ማዕከል ለማቋቋም ነው። ትልቁ የድርጅት የቤተሰቦቼም የልጆቼም ህልም ሆኖ አሁን ያገኘነው እሱ ሆኖ አግኝተነዋል። ምክንያቱም እግዚአብሔር እኔን ሰባት ልጅ እንዳሳድግ ኃላፊነት ሰጥቶኝ አሁን እያስተዳደርኩ ከሆነ እኔ ደግሞ በበለጠው ደግሞ 70ና 700 አሳድጌው መስራት እፈልጋለሁ እና ለዚህ መነሻ የሆነኝ ከልጅነቴም በህፃናት ማሳደጊያ ውስጥ ጥቂት ጊዜ አሳልፌ ነበርና በዛ የነበሩ ልጆች መካከል እኔ አጋጣሚ ሆኖ አገሬ ቀርቻለሁ። ሌሎቹ ግን ውጭ ሀገር ሄደው ያልተጠቀሙበት ሁኔታ ስለነበረ አሁን ሳየው እግዚአብሔር እዛም የሆነ ንክኪ ያለኝ እዚህም ልጆች ኃላፊነት ሰጥቶኛል፣ ለምን አስፍቼው በበለጠ አልሰራበትም የሚል መነሻ የህልሞች የድርጅቶች ማደግ መነሻ አድርጌዋለሁኝ። ከስልጠናው በኋላ ቆመው የነበሩ ኪሳራ ማለት አሁን በንግዱ ህግ አንድ ነጋዴ ከቆመም ኪሳራ ነው። ምክንያቱም ወጪዎች አይቆሙም። ስለዚህ የቆመ ሲሆን እየከሰረ ነው የሚሄደው፣ ምክንያቱም ካለው asset ላይ lose እያደረገ ስለሚሄድ እና አሁን ላይ ያሉብንን ግብር ውዝፎች፣ እዳዎች፣ ታክሶች ስንከፍል እነዛ ችግር ላይ የነበሩት clear እየሆኑ ይሄዳሉና የተያዙት መለቀቅ ደረጃ እየደረሱ ነው። ምክንያቱም እዳቸውን ቶሎ ቶሎ እየሰራን ስለሆነ፣ እየከፈልን ስለሆነ። ለዚህ ደግሞ ዋናው ነገር ህልሜን፣ ግቤን፣ የገንዘብ income ኤን ሳሳድገው በፊት የነበረው የምኖርበት ወጪዬ አሁን extra income ሳገኝ ተጨማሪ ገቢው እዳዎቼን cover እያደረገልኝ ነው ማለት ነው። ህልሜን ማሳደጌ ለምን ጠቅሞኛል? ወይም ደግሞ ህልሜን ማወቄ ምን ጠቅሞኛል? ገቢ እንዲጨምር አድርጓል። የገቢ መጨመር ደግሞ እዳዎቼን እየከፈለልኝ ነው። ስለዚህ እዳ የነበሩት አሁን ወደ ትርፍ ተቀየሩ ማለት ነው። አሁን ላይ መኪኖቼን አስለቅቄያለሁ ማለት ነው። I think pickup እንደዚህ የተያዙ ነበሩ። እነሱ አሁን ባንኮቹ እንደውም ወደ ሌላ asset፣ ወደ ሌላ ፕሮጀክቶች ጀምሩ፣ ተጫረቱባቸው፣ እኛ ጋር እኮ የተያዙ አሏችሁ ማለት ከእዳቸው ነፃ ሲሆኑ መልሰው asset ይሆናሉ ባንኩ ጋር። ስለዚህ ተጠቀሙባቸው የሚል ነገር ነው የመጣውና ወደዛ ተሻግረናል ማለት ነው። ግቢ ውስጥ ከ8 9 ዓመት በፊት የተቀመጡ የማሽነሪ የምናምን spare part ኦች፣ wastage ኦች፣ ቢሮ ውስጥ ያሉ excess 10 ዓመት ያለፋቸው document ኦች፣ እንግዲህ 16 ዓመት ሆኗል contractor ከሆንኩ፣ አላስፈላጊ የሆኑ ኮተቶች ብዙ ነበሩ። ከኪስ ጀምሮ ስፈትሽ ኪስ ውስጥ አላስፈላጊ ወረቀት፣ መኪናዬ ውስጥ አላስፈላጊ ነገሮች፣ እንደዚህ እነዚህን ነገሮች ሁሉ ራሴን ፈትሼ clear ያረኩበት፣ ቤቴን ያስተካከልኩበት፣ ልጆቼ ውስጥም ይሄ ነገር ገብቶ እነሱም ደግሞ ራሳቸውን እንዲፈትሹ እነሱ ጋር አላስፈላጊ ነገሮች ቁም ሳጥንን ሁሉ ፈትሼ የከረመውን ነገር ሁሉ ብዙ ነገሮችን ነው ህይወት ውስጥ የምትፈትሸውና ልክ እንደዚህ ሁሉ አካሉን እንደፈተሽን ሁሉ አእምሯችንንም እንድንፈትሽ ሆኗል። በአእምሮ መሳሪያዎቻችን በተሰጡን ጸጋዎች ተጠቅመን ብዙ ነገሮች አይተናል። Future ኣችንንም በዚሁ እንዲቀጥል ለማየት ሞክረናል። ህልም አስቀምጠናል። እንግዲህ ህልማችን እንዲሳካ እግዚአብሔር ይረዳናል ብዬ አስባለሁ። Already ሀዘኑ አልፏል። ቤተሰብ አላችሁ፣ ልጆች መተዳደር አለባቸው፣ ሰው ያስፈልግሃል፣ ለምን ጓደኛ አትይዝም፣ ትዳር ለምን አትመሰርትም የሚሉ ጥያቄዎች አሉ። ከመንፈሳዊ አባቶች የሚመጡ ምክሮችም ነበሩ። በዙሪያ ያሉ ሰዎች ያንን ነገር እንዳደርግ አማራጮችን እስከ ማሳየት ድረስ ግፊት እስከ ማድረግ ነበር። ግን ያው ካልፈለግከው አይመጣም። በምፈልገው frequency ውስጥ ካልፈሰስክ፣ በምፈልገው energy ውስጥ ካልተገኘህ መጥቶ ይጋጫል እንጂ ምንም እንትን አይልም። ደስ ብሎ ያልበላኸው ምግብ ምን እንደሚከሰት እናውቃለን ሁላችንም። እና መጀመሪያ ነገሩን መቀበል ይፈልጋል። እና ያው የኔ ህይወት ደግሞ እንዳልኳችሁ ልጆች፣ ቤተሰብ እንደዚህ asset ምናምን ያለው ሲሆን ውስብስብ ያለ ነገር ይፈጥራል የሚል ስጋት አለ። ሰው የለመደው እንጀራ እናት የሚለው ታሪክም አለ እና እኔ ውስጥ ያ የለም። እኔ እንጀራ እናት የሚለውን አጣጥሜ ነው የማየው። እንደገና ያው ብቸኝነቴን ያዩታል። ማታ ስገባ የሚሰማኝ ስሜት ልማዶች ስላሉ ያውቁታል። እና ከዛ አንጻር ልጆቼ ጭምር interested ሆነው የእነሱን ፍላጎት በማየት ነው እኔም ራሴ okay ለካ እውነት ነው ያስፈልጋል፣ እንዲህ መቀጠልም ደግሞ እንደማይቻል accept አረኩት እና መንፈሳዊ ህይወት ያለ እኔ ህይወት የመቀጠል የምፈልገው በቁርባን በስጋ ወደሙ ነው። በዛ ደረጃ ሰው ማግኘት እግዚአብሔር ካላመጣው ሰው አያመጣውም እና እግዚአብሔር ይመስገን አሁን ወደዛ መንገድ እየገባው ነው። እንግዲህ ፍጻሜውን ወደፊት አብረን የምናየው ይሆናል። እግዚአብሔር ካለ ግን፣ እግዚአብሔር ፍቃድ ከቀደመ ሰው በምድር ላይ የማይሳካ ነገር የለም። አሁን ብዙዎቻችን ከሰው ነው የምንጠብቀው እና ጉዳቴን ከባድ ያደረገው እንደውም አንዳንዴ ከሀዘኔ ቶሎ ያላገገምኩት እኔ ከሰው ጋር እንደዚህ ልክ አሁን እንደማወራው ጥሩ approach ስላለኝ ልክ በዛ ልክ ከሰው ጠብቅ ነበረ። እኔ ሰዎችን treat አደርጋለሁ። የታመመ ሰው ሲሄድ እኔ ሆስፒታል ሁሉ ጠይቄ ነው የምመጣው። ዙሪያ ያለውን ሰው አይዟችሁ፣ በርቱ፣ ደህና ነህ አንተ፣ ተሽሎሃል እኮ፣ በቃ እግዚአብሔር ይማር በጣም እንትን እላለሁ እና ለእኔ pain ጊዜም ሰው እንደዛ የሚሆን ጠብቄ ነበር። ግን ሰው የሰጠኝ ምላሽ እሱ እኮ ጠንካራ ነው፣ ጎበዝ እኮ ነው፣ still ነው እንደዛ ነው የሚሉት እና አዎ ነኝ፣ ግን ደግሞ ድጋፍ ፈልጋለሁ። ማንም ጠንካራ ሰው ቢሆን እንዳይወድቅ ይጠንቀቅ ይላል መጽሐፍና ጠንካራ ብሆንም ወድቄያለሁ። ስወድቅ ደግሞ የግድ የሚያነሳ፣ የሚደግፍህ፣ የሚመክርህ፣ አይዞ የሚልህ ሰው ይፈልጋልና ሰዎች በዛ ልክ አይረዱትም። አንዳንድ ጊዜ ጠንካራ ስትሆን ይችላል ምንም አይደለም ሊሉ ይችላሉ። ግን ትፈልጋለህ ሰው የልብህ የሚያማክርና ከውጭ መጠበቅ ነው ብዙዎቻችንን እንድንጎዳ የሚያደርገን። ከውስጣችን ግን ሲሆን ለሁሉም ይቅርታ፣ ለሁሉም ሰላም፣ ለሁሉም ፍቅር ትሰጣለህ። ከውስጥህ የመነጨ ሲሆን ሁሉ ነገር ሰላም ትሆናለህ። የሆነ ከፍታ ላይ ነው የምትገኘውና በዙሪያ ያሉትን ሰዎች በሙሉ በፍቅር ነው አመስግኜ እንትን የምለው። ምክንያቱም በቻሉት ነው፣ ባወቁት ልክ ስለሆነ። እኔ የኔ መጠበቅ ነው ስህተቱ። ከሌላው ዓለም ይመጣል ብዬ የምጠብቀው፣ ከሰው ይመጣል ብዬ መጠበቄ ነው ስህተቱ። እኔ ግን ከሰራሁኝ እግዚአብሔርም ላለው ይጨመርለታል ነው የሚለው። ባለህ energy ነው የሚጨመርልህ። ጥሩ ካለ ጥሩ ይጨመርልሃል። መክሊትህን ከቀበርከው፣ ራስህን ከቀበርከው ደግሞ ያለህ ይነጠቅብሃል፣ ይብስብሃል፣ እየከረረ ነው የሚሄደውና ስታመሰግን ሁሉ ነገር ቀላል ይሆናል። ይቅርታ ስታደርግ፣ ፍቅር ስትሰጥ በጣም ይለያል ዓለሙና የሆነ ከፍታ ውስጥ እንድገኝ ነው ያደርገኝና መንገዴ ሁሉ ነው ቅልል ያለኝና አሁን ደስተኛ ሁኔታ ነኝ እና አሁን ፍቅር ማመንጨትም ፍቅር መስጠትም ፍቅር መቀበል የምችልበት ሁኔታ ደርሻለሁ። ከሀዘኑ አልፈህ ደስታ ውስጥ መገኘት የሚቻልበት ደረጃ ላይ ነኝ እና እግዚአብሔር ይመስገን። እንግዲህ ድርጅቶችን active አድርጌ መስራት እፈልጋለሁ። ግብርና ላይ በጣም passion አለኝ፣ መስራት እፈልጋለሁ። Still የዓለም ማዕድ የሚባል አክሲዮን አለን። እዛ ላይ ቦርድ ውስጥ አለው፣ እዛ እየተሳተፍን ነው። ወደ ራሴ አምጥቼ ደግሞ በሰፊው ደረጃ እንደ በረከት ገበሬዋ የመሳሰሉ sample የሆኑ ድርጅቶች ጋር አብሬ የምሰራበትን እድል መፍጠር እፈልጋለሁ። ወይም በሰፊው ማዕድኑ ዘርፍም ትልቅ ተሳትፎ ማድረግ እፈልጋለሁ። ማሽነሪዎች ስላሉኝ እነዚያን asset ኦች ይዞ ወደዛ መግባት ነው፣ ቀላል ነው። Construction ኑ ያው ሙያዬ ነው፣ በእጄ ነው። እንደዚህ ያሉ በሁሉም ዘርፎች ላይ actively የምሰራበት energy ና አቅም ላይ ነው ያለሁት። እንዳልኩ ዙሪያዬ ልጆቼ ደርሰውልኛል፣ ያግዙኛል። እነሱንም እንደ resource ተጠቅመን ትልቅ ለሀገር የሚጠቅም company ወይም ድርጅት ይኖረኛል ብዬ እየሰራው ነው። እንግዲህ ደስተኛ ቤተሰብም አለኝ፣ ሰላም አለኝ፣ ፍቅር አለኝ። ይህንን ነገር ማስቀጠልና ከዚህ በበለጠ ደስታ ውስጥ መገኘት እፈልጋለሁኝ። ለሀገሬም የሚጠቅመውን መልካሙን ነገር ማድረግ እፈልጋለሁ በዘርፎቹ በሙሉ። ያው በራሴ ላይም የምሰራውን ትምህርቱን still 37ኛ batch ም ቀጥያለሁ። ምክንያቱም ገና ግንባታዎች አላለቁም። እስኪያልቁ ድረስ በትምህርቱ እቀጥላለሁ ብዬ ነው የማስበው። ምክንያቱም እያንዳንዱ ቀን የዕለት የዕለት ችግሮችን እየፈታልኝ ስለሆነ። አንዳንድ ሰዎች ደጋግሞ ኮርሱ መማሩ ምን ይጠቅማል፣ የእውቀት ክምችት ነው ይላሉ። ግን እኔ እየተገበርኩኝ ያለው ሰው ስለሆንኩኝ በየቀኑ ጉድለቶችን የማርምበትን እውቀት እያገኘው ስለሆነ ዝም ብሎ ለሚማር ሰው አዎ ምንም የእውቀት ክምችት ይሆናል። ለእኔ ግን የተግባር ስራዎች እየሰራሁበት ስለሆነ ውጤት አመጣበታለሁ ብዬ አስባለሁኝ። እንግዲህ እግዚአብሔር እውቀትን ሰጥቶ ያወቁ ሰዎችን አብዝቶ፣ ህልምና dream ያላቸው፣ አላማ ያላቸውን ሰዎች ፈጥሮ፣ የሰለጠኑ ሰዎችን ፈጥሮ፣ እንደ ዳዊት ድሪምስ ያሉ አስተማሪዎችን ፈጥሮ አገር እያበለጸገ እንደሆነ ይሰማኛል። እግዚአብሔር እንግዲህ ዳዊትን የሚፈልገውን በአፍሪካም በዓለምም ስኬታማ ሆኖ ሁላችንም እኛም ደግሞ እዚህ ውስጥ ያለንም እኔም ደግሞ ተለውጠን የምናመሰግንበትን እግዚአብሔርን እጠብቃለሁኝ። ዳዊት ድሪምስን እግዚአብሔር እድሜ ጤና ይስጥልን። አመሰግናለሁ።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።